የ2017 የስኬትና የትጋት የውጤት አመት ነው ማለት ይቻላል። ትልልቅ ስኬቶችን ያስመዘገብንበት፣ ውጤታማ የሆንበት አመት ነው። ዋና ትልቁ እንደ ፓርቲያችን በተለይም በአስተሳሰብ፣ በአደረጃጀት፣ በአሰራር የተዋሃደ ፓርቲ እንዲሆን ትልቅ ስኬታማ የሆኑ ውጤቶች የተመዘገበበት አመት ነው ማለት ይቻላል። ዋና 2017 ቁልፍ ተግባራቶች በተለይም ሰብአዊ፣ ቁሳዊ ሀብትና የመረጃ አያያዝን ዘመናዊ ከማድረግ አኳያ እንዲሁም ዲጂታል ብልጽግናን እውን ያደረግንበት ትልልቅ ስኬታማ የሆኑ ስራዎችን የተመዘገቡበት አመታት ነው። ከዚህ ውስጥ ዋና ትልቁ እነኚህ ቁልፍ ቁልፍ ትልልቅ የእቅዶቻችንና የተፈጸሙበት ውጤቶች ናቸው። ከውጤቱ አንጻር ስናየው በተለይም በኢኮኖሚው ትልልቅ ስኬቶችን ያስመዘገብንበት አመት ነው ማለት ይቻላል። ኢኮኖሚያችን በእጥፍ ከፍ ባለ መንገድ ከፍተኛ እድገት ያሳየበት አመት ነው ማለት ይቻላል። በተጨማሪ አንጻራዊና ሰላም ከማረጋገጥ አኳያ ሰፋፊ ስራዎች ሰላሙን የህዝብ የማድረግ እንዲሁም ተጠያቂነትን ከማስፈን አኳያ ትልልቅ ስኬታማ የሆኑ ስራዎች የተሰሩ ስራዎች ያየንበትና በተጨባጭ መሬት ላይ ያለው ይኸው ምስክር እንደሆነ ማሳያ የሆኑ ትልልቅ ተግባራቶችን የተመዘገቡበት ነው። በማህበራዊ ዘርፍም በዲፕሎማሲው ትልልቅ ስኬታማ የሆኑ ስራዎችን የተመዘገቡበት አመት ነው ማለት ይቻላል። እነኚህ ትልቅ ውጤቶች የመጡበት ናቸው። ከዚህ ውስጥ አንዱ ትልቁ በተለይም ሰብአዊ ስንል ሰውን ታሳቢ በማድረግ ከቅድመ ዝግጅት ምዕራፍ ጀምሮ በቂ የሰው ኃይልና ከክቡር ፓርቲያችን ፕሬዝዳንት ጀምሮ ስልጠናዎች የተሰጡበትና የአስተሳሰብና የተግባር አንድነት እንዲመጣ ትልቅ አስተዋጽኦ የተወጣበት አመት ነው። ስኬታማ የሆንበት አመት ነው ማለት ይቻላል። ከዚህ ውስጥ እንግዲህ በፓርቲያችን ፕሬዝዳንት ከዋናው ብልጽግና ማዕከል ጀምሮ በየደረጃው አመራር የአስተሳሰብ ለውጥ እንዲያመጣና ቃልን በተግባር እውን እንዲያደርግ በየደረጃው በቅርንጫፍ ጽህፈት ቤቶችም እስከ ክፍለ ከተማ ድረስ እስከ ዞን ድረስ ሰፋፊ ስልጠናዎች በራስ አቅም በየደረጃ በተዋረድ የዳሰሳ ጥናት በማድረግ ሰፋፊ የሰው ኃይል ላይ ሰዋዊ አቅማችንን በአግባቡ ከአመራር እስከ አባል ድረስ ሰፊ ስራዎች የተሰራበት አግባብ አለ። በተለይም እዚህም የገዢ ትርክቶች የበላይነት እንዲይዝ አሁንም የሚቀሩን በቀጣይ አጠናክረን የምንሰራው እንዳለ ሆኖ የነጠላ እውነቶች እንዲደፈቁ የወል እውነቶች የበላይነት እንዲይዝ የተደረገበት አመት ነው የሚለውን ለማንሳት አክል ነው። የመፈጸም አቅሙ አመራሩ ከጊዜ ወደ ጊዜ ያደገበት፣ የአስተሳሰብ ለውጥ ያመጣበት፣ የጠራ አስተሳሰብ እንዲይዝ የተደረገበት ትልቅ ስኬታማ የሆነ አመት ነው ማለት ይቻላል።